ራስህን ካልገዛህ በስተቀር እውቅናህ በፍጹም ዋስትና አይሆንህም። ምክንያቱም ሱስ ከዚህ ወደዚህ ይቀይርሃል፣ አሊያም ደግሞ እንደዚህም ሊያደርግህ ይችላልና። ሰላም ተመልካቾቻችን፣ ብዙዎቻችን በየቴሌቪዥን ስክሪናችን በየቀኑ የምንመለከታቸው፣ ምናልባትም በእኛ ሚዛን የስኬት ማማ ላይ ደርሰዋል የምንላቸው እጅግ ታዋቂና ዝነኛ ሰዎች ህይወት ጀርባ አንዲት ነገር ህይወታቸውን ምስቅልቅል ስታደርግና ከዛም አለፍ ሲል ህይወታቸውን ስትነጥቃቸው ማየት የተለመደ ነው። እንዲያው ለወሬ ያህል ታዋቂዎቹን ነቅሰን አወጣን እንጂ በየቤቱ በሱስ ተጠምዶ መውጫው የጠፋባቸውን ቤት ይቁጠራቸው። እና እኛም ለዛሬ ይህን ልንላቸው የወደድነው ከእውቅና ማማ በስተጀርባ ሱስ ህይወታቸውን ምስቅልቅል ያደረጋቸውን ታዋቂ ሰዎች ከሱስ በፊትና በኋላ ያለው ህይወታቸውን ልናስቃኛቸው ነውና ተከተሉን። ከዛ በፊት ግን መልካም ፈቃዶ ከሆነ ቪዲዮአችንን like፣ ለቻናላችን አዲስ ከሆኑ ደግሞ subscribe በማድረግ እንጀምረው እያልኩ ወደ ቪዲዮው ላምራ። ስምንተኛ፣ ማካሊ ኩልኪን። ይህ የልጅነታችን ማድመቂያ የነበረውና በብዙዎቻችን የሚወደደው Home Alone በተሰኘው ፊልም ላይ ገና በለጋ እድሜው በመተወን በብዙዎች ልብ ውስጥ ላይረሳ የታተመው ማኮሊ ኩልኪን ሲሆን፣ ይህን ከፍተኛ ተወዳጅነትና ዝናን ገና በለጋ እድሜ ያገኘው ይህ ሰው እድሜው እየገፋ ሲሄድ ግን በገባበት ከፍተኛ የሱስ አዘቅት የተነሳ ዝናውንና ተወዳጅነቱን አስጠብቆ መቀጠል አልተቻለውም። የማሪዋናና ሌሎች አደገኛ እጾችን ገና በ14 ዓመቱ በመጀመሩ የተነሳ ለእስር ተዳርጎ የነበረ ሲሆን፣ ከእስርም ከወጣ በኋላ የሱስ አጠቃቀሙን ይበልጥ በማሳደግ ህገወጥ የሆኑ እጾችን ሳይቀር በድብቅ እየገዛ ይጠቀም ጀመር። ለበርካታ ዓመታትም በሱሱ ውስጥ ራሱን ደብቆ ከሚወደው የትወና ሙያም ራሱን አግልሎ ከቆየ በኋላ አንዲት ቀን ላይ በ social media ዎቹ ላይ በመውጣት ከሱስ ህይወት መላቀቅ እንደሚፈልግ በመግለጹ በሱስ ማገገሚያ ውስጥ መግባት ችሎ ነበር። ከዚያም ከፍተኛ መሻሻልን አሳይቶ ከወጣ በኋላ ስራዎቹን በመስራት ላይ ሲሆን፣ በራሱ የዩቲዩብ ቻናልም ስለ ግል ህይወቱ ለሌሎች በማጋራት ላይ ይገኛል። ሰባተኛ፣ ማይክል ጃክሰን። የፖፕ ንጉስ በሚል በዓለም ዙሪያ ከፍተኛ ቁጥር ባላቸው ሰዎች የሚታወቀው ዝነኛው አቀንቃኝ ማይክል ጃክሰን በተለይም በመድረክ ላይ በሚያሳያቸው ለየት ባሉ የዳንስ እንቅስቃሴዎች የብዙዎችን ቀልብ መሳብ የቻለ ሰው ሲሆን፣ ማይክል ገና መድረክ ላይ ከመውጣቱ ብዙዎች ራሳቸውን የሚስቱለት ከመላው ዓለም እልፍ አእላፍ አድናቂዎች ያሉት ሰው ነበር። ነገር ግን ከዚህ የሰው ፍቅር ከበዛበት ከሚመስለው የእውቅና ህይወቱ ጀርባ ለማመን በሚከብድ መልኩ የአደንዛዥ እጽ ሱሰኛ የነበረ ሰው ነበር። ለዚህም መነሻው ብዙዎች የማያውቁት ከልጅነቱ ጀምሮ የነበረበትን ከፍተኛ ህመም ለማስታገሻነት በሚል በጀመረው ፕሮፖፎል የተሰኘ አደገኛ መድኃኒት ሲሆን፣ ቀስ በቀስም ወደ ሱስነት ተቀይሮበት ያለ መድኃኒቱ መንቀሳቀስ እስኪያቅተው ድረስ ደርሶ ነበር። የዚህ ሱስ ተጠቂ የሆኑ ሱሰኞችም በመጨረሻም ወደ እብደትና ራስን ወደ መሳት የሚደርሱ ሲሆን፣ ማይክልም በአንድ ወቅት እውነት ይሁን ቀልድ ባልታወቀ መልኩ የገዛ ልጁን ከበርሊን ሆቴል ፎቅ ላይ ለመወርወር ሲሞክርም ተስተውሎ ነበር። ሐኪሞች ስለ መድኃኒቱ አደገኛነት ሲናገሩ በብዛት በመርፌ መልክ በደም ስር የሚሰጥ ሲሆን፣ ከደም ጋር አንዴ ከተቀላቀለ በኋላ ለመቆጣጠርም ሆነ ከደም ለይቶ ለማውጣት እጅግ አስቸጋሪ እንደሆነ ያስረዳሉ። ለማይክል ሞትም ይህ መድኃኒት አንዱ መንስኤ እንደሆነም ሐኪሞቹ ይናገራሉ። ስድስተኛ፣ ሊል ዋይን። ሊል ዋይን በተለይም በራፕ አፍቃሪዎች ዘንድ ከፍተኛ ተወዳጅነትና ዝና ያለው አቀንቃኝ ሲሆን፣ የተሳካና የተትረፈረፈ ከሚመስለው ህይወቱ ጀርባ ግን የሱስ ህይወቱ ይህንን ሰው አይሆኑ አድርጎታል። ሊል ዋይን ሱስ የጀመረው እንደ ኮኬን ካሉ እጾች በከረሜላ መልክ በመጠቀም ሲሆን፣ ቀስ በቀስም ስር እየሰደደ የመጣው አደንዛዥ እጽ የድብርት የጭንቀት ሰለባ ያደርገው ጀመር። በ2012ም "I feel like dying" ወይንም የምሞት ይመስለኛል እያለ ያቀነቀነ ሲሆን፣ በግጥም ስንኞቹም ላይ ከሱሱ መላቀቅ እንደሚፈልግና ሱሱን የሚወስድለት ነገር እንደሚፈልግ በዘፈኑ ተንፍሶበታል። ሊል ዋይን በአንድ ሰሞንም ያለበት ሱስ ለህይወቱ ጭምር አስጊ ሁኔታ ላይ ደርሶ እንደነበር የጤና ባለሙያዎች ይናገራሉ። እናም ሱስ ይህንን ሰው ከዚህ ወደዚህ ቀይሮታል። አምስተኛ፣ ጄደን ስሚዝ። ጄደን ስሚዝ የታዋቂው ዊል ስሚዝ ልጅ ሲሆን በለጋ እድሜው በጀመረው በተለይም The Karate Kid በተሰኘው ከጃኪ ቻን ጋር በሰራው ፊልም እጅግ ተወዳጅነትን ማትረፍ የቻለ ሲሆን ከዚህ በተጨማሪ በሙዚቃ ስራና የዘፈን ግጥም ጸሐፊም ጭምር ነው። ይህ ከታዋቂ ቤተሰብ የተገኘ አሜሪካዊ አርቲስት በተደጋጋሚ ያጠቃው በነበረ የመንፈስ ጭንቀት ምክንያት ወደ ሱስ እንደገባ ይነገራል። በጥቂት ዓመታት ውስጥም ራሱን ከፍተኛ ቀውስ ውስጥ የከተተው ይህ ሰው በሱሱ ምክንያት ከቤተሰቡ ጭምር እስከ መቆራረጥ የደረሰ ሲሆን በጣም የሚወደው አባቱ ዊል ስሚዝም በአደባባይ ልጄ አይደለም እስከ ማለትም ደርሶ ነበር። ሰውነቱ እጅግ የከሳ ሲሆን ሐኪሞቹም ከፍተኛ የተመጣጠነ የምግብ እጥረት እንዳለበትና የጤና ሁኔታው አሳሳቢ ደረጃ ላይ እንደደረሰ ተናግረዋል። ጄደን ጥርሱን ከማስቀየሩና የፀጉሩን ቀለም ከመቀየሩ ባለፈ በተለያዩ ጊዜያት በሱስ ምክንያት በአደባባይ የሚያሳያቸው ያልተገቡ ነገሮች የጋዜጠኞች የዜና ማድመቂያ እስከ መሆን ደርሶ ነበር። አባቱ ዊል ስሚዝም በአንድ ቃለ መጠይቅ ላይ ስለ ጄደን እንዲህ ሲል ተናግሮ ነበር። "ጄደን እጅግ ተስፋ የጣልኩበት ማራኪው ልጄ ነበር። በስራውም ከፍተኛ እምቅ ችሎታ ያለው ነበር። አሁን ላይ ግን በአደንዛዥ እጽ ሱስ ምክንያት ህይወቱ እጅግ አሳሳቢ ሁኔታ ውስጥ በመግባቱ ይህ በእጅጉ ልቤን ሰብሮታል" ሲል ተደምጧል። አራተኛ፣ ብሪትኒ ስፒርስ። ብሪትኒ ገና ከ10ዎቹ እድሜዋ አንስታ በጀመረችው የሙዚቃ ሙያዋ ከፍተኛ ተወዳጅነትን በዓለም ዙሪያ ማትረፍ የቻለች የፖፕ ሙዚቃ ልዕልት እስከ መባልም የበቃች አቀንቃኝ ስትሆን በዘፈን ብቻም ሳይሆን በትወናና በዳንስ ስራዎቿ የምትታወቅ እንስት ነች። ሙዚቃዎቿም ከመወደዳቸው የተነሳ እስከ 150 ሚሊዮን ኮፒ በዓለም ዙሪያ የተሸጠላትና የጊዜውን ሪከርድ መስበር የቻለች ስኬታማ አርቲስት ለመሆንም በቅታ ነበር። ነገር ግን እንደ አውሮፓውያኑ አቆጣጠር በ2007 እውቅናውም በዛ መሰል ራሷን ሱሶች ውስጥ መደበቅ የጀመረችው ብሪትኒ ሳታስበው ህይወቷ ምስቅልቅል ውስጥ ወደቀ። እናም ከዚህ በኋላ ነበር የነበራት መልካም ስምና ባህሪ እየተለወጠ የመጣው። አብዝታ በምትጠቀማቸው አደንዛዥ እጾችና መጠጥ ምክንያት መኪና እስከ መስበር እንዲሁም ጸጉሯን እስከ መላጨት የሚያደርስ የአይምሮ ቀውስ ውስጥ ብትገባም በ2008 በተደረገላት የአይምሮ ሕክምና በድጋሚ ወደ ስራዎቿ መመለስ ችላለች። ሶስተኛ፣ ኤሚ ዋይንሃውስ። ኤሚ እንደ አውሮፓውያኑ አቆጣጠር ከ2002 ዓመተ ምህረት ጀምሮ መልቀቅ በጀመረቻቸው cover ኦች እንዲሁም በመቀጠል በለቀቀቻቸው የግል የሙዚቃ ስራዎቿ ከፍተኛ ተወዳጅነትን ማትረፍ የቻለች ሙዚቀኛና ገጣሚ ነበረች። ነገር ግን በወጣትነት እድሜዋ እንደ ቀልድ የጀመረችው ሱስ ቀስ በቀስ ስር ሰዶ በመሄዱ መድረክ ላይ ጭምር ሰክራ እስከ መውጣት ደርሳ ነበር። በመጨረሻም በ2011 ብዙዎች እንደወደዷትና ስራዎቿን ሳይጠግቡት በቤቷ ውስጥ ብቻዋን እንዳለች በመጠጥ መመረዝ ምክንያት በሚያሳዝን መልኩ ሕይወቷ አልፎ ተገኝታለች። ሁለተኛ፣ ሊሳ ሮቢን። ሊሳ ሮቢን በተለይም That 70s Show በተሰኘ ተከታታይ የ sitcom ድራማ ላይ በመተወን የምትታወቅና በተለያዩ የፊልም ስራዎች ላይም የተሳተፈች ዝነኛ አርቲስት ነበረች። ነገር ግን በገባችበት ከፍተኛ የአልኮልና ተጓዳኝ ሱሶች የተነሳ ከታዋቂው የ sitcom ድራማ እስከ መባረርና በሌላ ተዋናይ እስከ መተካት አድርሷታል። ቀስ በቀስም ከፊልም ስራውና ከአድናቂዎቿ እየነጠላት የሄደ ሲሆን በዚህም ሱሷ የተነሳ የትዳር ህይወቷ ራሱ ምስቅልቅል ውስጥ ገብቷል። እየፈቱ ማግባትም የህይወቷ ድግግሞሽ ሆነ። እንደ አውሮፓውያኑ አቆጣጠር 2012 ላይም ሊሳ በፌስቡክ ገጿ በመውጣት ከሱሷ መውጣት እንደምትፈልግና በድጋሚ ስሟን ከሱስ ጋር ተያይዞ እንደማይነሳ እንዲሁም ወደ ፊልም ስራዋ እንደምትመለስ ለአድናቂዎቿ ቃል ብትገባም አንድ ቀን በድንገት በተኛችበት በዛው እስከ ወዲያኛው አሸልባ ሞት ቀድሟታል። አንደኛ፣ ስቴቨን ታይለር። ኤሮስሚዝ ባንድ የተሰኘው ታዋቂ የሮክ ባንድ አቀንቃኝ የነበረው ስቴቨን መድረክ ላይ ወጥቶ ህዝቡን በደስታ ሳያስፈነጥዝ የማይወርድና ከባንዱ ጋር በርካታ አልበሞችን ለህዝብ ያደረሰ፣ በተለይም በአሜሪካውያን ዘንድ ከፍተኛ ተወዳጅነትን ማትረፍ የቻለ አርቲስት ነው። ስቴቨንም እንዲሁ በትንሹ በጀመራት ሱስ ተወዳጅ ድምፁን ከመቀየር አንስቶ ባንዱን እስከ ማጣት አድርሰዋለች። ታይለር ከከፍተኛ የመጠጥ ሱሱ ባለፈ የኮኬን፣ ሄሮዊን የተሰኙ ከባባድ drug ኦችን ይጠቀማል።
ትሪለር ከአይምሮው ቁጥጥር ውጪ በሆነበት ሱስ በመነዳት ከፍተኛ ጥፋቶችን እንደፈጸመ ይነገራል። ከዚህ በኋላም ከሱሱ የሚያላቅቀው ሞት ብቻ እንደሆነ በምሬት ሲናገርም ተደምጧል። እናም ውድ ተመልካቾቻችን፣ ሱስ በዚህ ደረጃ የሰውን ሕይወት እንደሚያመሰቃቅል ለማሳየት ያህል ያዘጋጀንላችሁን ቪዲዮ በዚህ አበቃን። አብራችሁን ስለነበራችሁ ከልብ እናመሰግናለን። በቀጣይ እስከምንገናኝ ድረስ ቸር ቆዩልን እያልኩ የዛሬን እዚህ ጋር አበቃን።